ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ምዕራፍ 2 ክፍል 47። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ይጀምሩ። ጊዜ የህይወት መሪ ነው። በጊዜ ኃይል አይረሳም የተባለው ያልነበረ ያህል ተረስቷል። ያልተጠበቀው መጥቷል። የተጠበቀው ሲቀር ያልታሰበው ሆኗል። የህይወት መልክ ቀለሙ ምን ቢያምር ምን ቢከፋ፣ ህይወት ግን መንገዱን ቀጥሏል። ሙኒራ ከሀዘኗ አገግማ በጊዜ ኃይል በአላህ እገዛ የኸሊፋን ሞት በመጨረሻም የአላህ ውሳኔ መሆኑን ተረድታ ከአላህ ቀድር መሆኑን ከልቧ ተቀብላለች። ጸጸቷን፣ የህይወት ዘመን ስህተቷን፣ ሁሉንም ድክመቷን ለጌታዋ አሳልፋ ሰጣለች። ልቧ ሸርተት ሲል በሐዘን ብዛት እሷነቷን ልታጣው ስትል ዱንያ ውስጥ ያለ የትኛውም መድኃኒት ለእሷ መድኃኒት ሊሆንላት አልቻለም። የሰው ምክርና ተግሳጽማ ለእሷ አስቀያሚ ዜማ ነበር። ከገባችበት የጽልመት መንገድ ግን የአላህ ፍቅርና እዝነት ልቧን ጠገነው። የልቧን ሰባራ ጠግኖ ያለማንም እርዳታ ራሷን ችላ እንድትቆም አደረጋት። የሙኒራ እንባ ታበሰ። ልቦናዋን ወደ አንድዬ ጌታዋ ብቻ መለሰች። ወደ አዳኙ ተጠጋች። በትግሏ ማምሻ ላይ የጌታዋን እዝነትና እውነተኛውን የአላህን ፍቅር ተጎናጸፈች። ፊቷንም ልቦናዋንም መመለስ ወደ ሌለው ምልሰት ሁለንተናዋን ሰጠች። የአላህን ፍቅር ከዱንያ ፍቅር ሁሉ ሸሽታ ለብቻዋ ከነፍሷ አደመጠች። የአላህ ፍቅር ሕይወቷን አፍርሶ ሰራው። የሚመካ በአላህ ብቻ ይመካ። ምን ያማረ መጠጊያ፣ ምን ያማረ መሸሻ ነው። እናም የሙኒራ ቅን መንገድ በኢማን መድመቅና መዋብ ብቻ አልነበረም። የሙኒራ ቅን መንገድ ከባሪዎቹም ጋር እንዴት መኗኗር እንዳለባት አሳምራ አውቃበታለች። ፍቅሯን ስትነፍጋት የኖረችው እናቷን ከልቧ ይቅርታ ጠይቃት በአዲስ ምዕራፍ የእናትና የልጅ ጥሩ ጊዜ እያሳለፉ ነው። ከአእምሮ ማገገሚያ ማዕከል ከወጣች አንድ ወር ሞልቷታል። በሙኒራ አዲስ ሕይወት ላይ የሚባክን ጊዜ የለምና የቁርአን ሂፍዝ ቂርአት በኦንላይን ጀምራለች። በዚህም ሁሉም የሙኒራ ወዳጆች በጣም ተደስተው እሷ ላይ በሆነው ሁሉ አላህን እያመሰገኑ ይገኛሉ። ከኢክራምም ጋር ከእህትነት አልፈው የልብ ወዳጅ ሆነዋል። ያለ እውቀት ያለ ማስተዋል ላሳለፏቸው ጊዜያቶች ሁሉ አሁናቸውን በፍቅርና በመከባበር እየተበቀሉት ነው። በዚህም የወይዘሮ መሬም ልብ ለመጀመሪያም ለመጨረሻም ጊዜ እረፍት አግኝታለች። አሁን እናትና ሁለት መንትያ እህትማማቾች በኢዘዲን ቤት ውስጥ በፍቅርና በመተዛዘን ሕይወታቸውን እየገፉ ነው። ሙኒራ ወደ ቀድሞ ጤናዋ ከተመለሰች በኋላ ከአይመን ጋር የነበራቸው ቁርሾ አንስተዋል። ኒካሃቸውንም በሰላም አወርደው በሰላም ተለያይተዋል። አሁን ሁለቱም እረፍት እየተሰማቸው ነው። አይመንና ሙኒራ የተሳካላቸው ባለትዳሮች ባይሆኑም ነገር ግን የድሮ ጓደኝነታቸውና ወዳጅነታቸውን ለመመለስ ችለዋል። የትኛውም ግንኙነት በፈቃድ ሲጠነሰስ መጀመሪያውም ማክተሚያውም የተዋበ ነው። አሁን ልክ እንደ ልጅነታቸው ያለምንም መሳቀቅ ማውጋት ይችላሉ። አይመንም የሐዘን ካባውን አውልቆ በቀረው የተሟጠጠ ተስፋ ወደፊት እየገሰገሰ ነው። ምንም እንኳ የሙኒራ ደህና መሆንና ከእሷ ጋር በሰላም በመለያየቱ ደስታን ቢያገኝም እንዲሁም ከአባቱ ጋር የነበራቸውን ክፍተት ተሞልቶ ወደ ድሮ አቋማቸው ቢመለሱና በመካከላቸው ሰላም ቢነግስም ግን አሁንም ድረስ ኢክራምን የማጣት ክፍተቱን ማንም በምንም ኃይል ሊሞላለት አልቻለም እና ከዚህ ህይወት ራቅ ብሎ ለመኖር ቆርጦ ወስኗል። ለዚህም ሰልዋ ቃል እንደገባችው የቻይና ቪዛ አግኝቶ እንዲሄድ ሁሉንም አመቻችታለት ጎህ ሲቀድ ለመብረር ተዘጋጅቷል።
አይመን ከዛ በፊት ግን ሙኒራንም ሆነ ወይዘሮ መሬምን እንዲሁም ኢክራምን ለአንዴና ለመጨረሻ ጊዜ ሊሰናበታቸው አስበዋል። ምንም እንኳ አይመን ያሰበውን ትምህርት በድል አጠናቆ ቢመረቅም፣ ነገር ግን አሁንም ልቡ ሀገሩ ላይ ተቀምጦ ልክ እንደ ሰላማዊ ሰው ኑሮውን መግፋት እንደማይችል ልቡ ነግሮታል። አይመን አሁንም ከሁሉም ሰው ተገሎ ብቻውን ስሜቱን ማስተናገድ ይፈልጋል። ኢዘዲን እድሜ ዘመኑን በሙሉ ሲጠብቀው የነበረውን ፍቅር ኢክራምን በማግኘት ህልሙን እንደሚፈታው እርግጠኛ ነበር። ኢክራምን ሲያገባ ዓለምን የጨበጠ ዳግም የማያዝንና ላፍታም እንኳ ሐዘን እሱን የሚቀርበው አልመሰለውም ነበር። ኢዘዲን በፍቅሩ እርግጠኛ ነበር። በዛውም ልክ በፍቅርና በትዳሩ ደስተኛ ነኝ ብሎ አልሞ ነበር። ዳሩ ግን የጊዜ ኃይል ቀን ሲገሰግስ፣ የኢክራም የልብ መዳረሻ ሲገለጥ፣ ማለትም ኢክራም ሁሉ ነገሯ በሙከራና በትግል እንጂ በፍቅር አልነበረም እና በውሎ አዳር ውስጥ ኢዘዲን ኢክራም እንደማትወደው እርግጠኛ ሆኗል። በዚህም ልቡ ስላዘነ ስራውንም ኑሮውንም ወደ ሟች እናቱ ሀገር ወደ ሱዳን አድርጎታል። ታግሎ የደከመው ኢዘዲን ድምፁን አጥፍቶ ሌላ ሚስት አግብቶ ሁሉንም ትቶ የጫጉላ ጊዜውን እያጣጣመ ይገኛል። አንዳንዴ ታግለን የማንቀይረውን እድላችንን የኛ እንዲሆን ከመታገል ይልቅ አንዳንዴ ለቀቅ ተወት ማድረግ አማራጭ የሌለው ምርጫ ነው። ለሱ ፍቅር የሌላትን ሚስቱን አሁንም ድረስ ቢወዳትም ግን ያገኘው ሁሉ ከጠበቀው በታች ነበርና ወደሚከበርበት ወደሚፈቀርበት ዓለሙ አዲሱን ንግስናውን ገንብቷል። ከአቅሙ በላይ ነውና ኢክራምን ከትካዜዋና ከሀዘኗ ጋር ከቤተሰቦቿ ጋር ትቷት ሄዷል። በዚህ ታሪክ ውስጥ ማክተሚያቸው ያማረው ጥንዶች ማለትም ሙነወርና በናት በሐላል ተጣምረው የሚያስቀና ፍቅር ውስጥ በደስታ እየዋኙ ነው። የበናት ቁስል በሙነወር ተሽሯል። ሙነወርም የመጀመሪያ ፍቅሩን በትዕግስቱ በመልካምነቱ ዋጋ የራሱ አድርጓታል። አብቅቷል። ወድቀናል ያሉባቸው ቀናቶች አክትመው እነሆ የአላህን ውብ ጸጋና የማያልቀውን ሪዝቁን በፍቅር እያጣጣሙት ነው። ታጋሾችን አበሰራቸው። ከችግርም ጋር ምቾት አለ፣ ከችግር በኋላ ምቾት አለ። ትልቁ ግቢ በቀስታ ሲንኳኳ ወይዘሮ መሬም ፈጠን ብለው ከፈቱ። ፊት ለፊታቸው አይመን ቆሟል። ፊታቸው እንደ ፀሐይ ያበራ፣ ልጅ አይመን ዘመቻ እንደሄደ ሁሉ በደስታ እያገላበጡ ወይዘሮ መሬም ሳሙት። እሱም ወይዘሮ መሬምን ስላገኛቸው በጣም ደስ እያለው ወደ ግቢው ዘለቀ። የቤቱን ግርማ ሞገስና ድንቅ ውበት ገና ከመግቢያው አስተዋለ። እናት መሪም አሁንም እንደ ልጃቸው እንደሸጎጡት ና በል ልጄ ግባ እንጂ፣ መጥፎ ሰዓት አይደለም አይደል የመጣሁት? ማለቴ እናቴ መሪም ዛሬ የመጣሁት ሁላችሁንም ለመዘየርና ለመሰናበት ነው። ወይዘሮ መሪም ደንገጥ እያሉ ለመሰናበት ነው ያልከው ልጄ? ፊታቸው ክስም እንዳለ መቼ ስለምን አልልህም ልጄ በል ግባ። ግን ኢዘዲን የለም አይደል? እሱ ካለ ወይ በኋላ ልምጣ። እናት መሪም አላስጨረሱት። አታስብ ልጄ፣ ኢዘዲን ለስራ ሱዳን ሀገር ከሄደ ወራቶች አልፎታል። ና በል ግባ ልጄ። ወደ ሳሎኑም ሲዘልቁ በሚያምረው መጅልስ ላይ ሙኒራ ተቀምጣ ኢስላማዊ መጽሐፍ እያነበበች ነበር። አይመንን ስታየው መጽሐፏን ከድና በፈገግታ ተሞልታ ወደ እሱ እየተጠጋች አይመን አለች። ሙኒራ መረጋጋት ይስተዋልባታል። ከልቧም ደስተኛ ትመስላለች። በኺማር ተውባለች። ኢማኗ በፊቷ ብርሃን ተገልጧል። ከሚባለው በላይ ተረጋግታለች። ሌላ ድንቅ ሴት፣ ሌላ ሙኒራ ሆናለች። አይመን በሚያየው ነገር እንደተገረመና እጅጉኑ ደስ እያለው ሙኒራን በአትኩሮት ተመለከታት። ቢፈቅድለት ደስታውን ለመግለጽ አቅፎ ቢያሽከረክራት ተመኘ፣ ልክ እንደ ልጅነቱ። ግን አሁን ሙኒራ የልጁም እናት ሀላል ሚስቱም አይደለች። የአሁኗ ሙኒራ ቦታ አብሮ አደጉና ንጹሕ እህቱ ብቻ ሆናለች። ከሐዘኗ በማገገሟና እንዲህ ባለ በተዋበ መንገድ ስላገኛት አይመን በልቡ አላህን አመሰገነ። በእርግጥ ለፍቺ ሂደቱ የሸሪያ ፍርድ ቤት የተገናኙ ዕለት ይህንን የሙኒራን ለውጥ የታዘበውና በጣም ያስደስተው ክስተት ቢሆንም አሁን ባየው ልክ ግን አልተረዳውም ነበር እና ደስታው እጥፍ ድርብ ሆነ። አንዳንድ ስሜቶች ከቃል አቅም በላይ ናቸውና ለብቻው እያክተመተመ አልሐምዱሊላህ በሚል ሐረግ ብቻ አንደበቱን አደብ አስገዛ። ሙኒራና አይመን ለደቂቃ ያህል በአይኖቻቸው ካወሩ በኋላ ሙኒራ አይመን እያለች ወዳለበት ስትጠጋ አይመን ደስታውን መቆጣጠር እያቃተው ኡስታዛ ሙኒራ የአላህ ሰላም ባንቺ ላይ ይስፈን ብያለሁ አለ ለግሷት የማያውቀውን ደማቅ ፈገግታውን እያሳያት። ሙኒራም በሀፍረት ፈገግ እያለች ተው አታሾፍብኝ፣ ምን ልበል ብለሽ ነው የማቃት ያች እብድ ሙኒራ እንዲህ በኢማን ተውባና ደምቃ ሳያት የማሞገሻ ቃላት ቢጠፋብኝ እኮ ነው። ግን ደህና ነሽ በአላህ? አልሐምዱሊላህ አይሙ በጣም ደህና ነኝ። አንተስ? አልሐምዱሊላህ። ምን ነው ታዲያ ሊወጣ ስል መጣ? ውይ የቂራ ሰዓትሽ ደረሰ እንዴ የኔ ውድ አሉ እናት መሪም ወደ ተሰቀለው የግድግዳ ሰዓት እየተመለከቱ። አዎ እማዬ ሰዓቱ ደርሷል። በቃ አይመንን አንቺ በደንብ አጫውቹ። አይሙ በደንብ የምንጫወት በጣም ደስ ይለኝ ነበር፣ ግን ችግር የለውም ሂጂ፣ አንቺ ወደ ቂራትሽ ሂጂ። ሌላ ጊዜ እንገናኛለን እና በደንብ እናወራለን። እሺ? የእውነት እንደዚህ ሆነሽ ስላየሁሽ በድጋሚ በጣም ደስ ብሎኛል። አመሰግናለሁ አይመን። አንተም ደህና እንደሆንክ ተስፋ አድርጋለሁ። አላህ ካንተ ጋር ይሁን። በቃ ቻው። ሙኒራ በእርጋታና በፈገግታ እንደተሞላች ኪታቧን ይዛ ሳሎኑን ለቃ ወጣች። እናት መሪምም ልጄ ቆይ ወዴት ነበር ልሄድ ነው ያልከው? አይመን ግራ ቀኙን እያማተረ ወደ ቻይና ነው እናቴ። ወደ ቻይና? ወይ ጉድ! እና ልጄ ሙኒራን እንደምትሄድ አልነገርካትም እኮ። አንቺ ትነግሪያታለሽ። ስለ ቸኮለች ከማቆያት ብዬ ነው። በል እሺ ልጄ አረፍ በል፣ ምሳ እየደረሰ ስለሆነ ላቀርብ ነው። በል ቁጭ በል ልጄ። እሺ ግን እማዬ ኢክራም የት ነች? ገና ስሟን ሲጠራ ልቡ በኃይል እየመታ ነበር። ጓሮ አትክልቶችን እያጠጣች ነው ልጄ። ቆይ ልጥራት። አይ እኔ መሄድ እችላለሁ እማዬ። አይመን ጊዜ ሳያጠፋ ኢክራም ወዳለችበት ጓሮ አመራ። የጓሮን ትንሽዬ በር አይመን ሲያንኳኳ በተመስጦ አትክልቶችንና አበቦችን ስታጠጣ የነበረችው ኢክራም የበሩን ድምፅ ስትሰማው እማዬ መጣው ጨርሻለሁ አለች፣ ድምጿ እንዲሰማ ጮክ ብላ። ወዲያው ግን የበሩ ድምፅ እንደተከፈተ ስትሰማ አይኖቿን ወደ በሩ ላከች። ፊት ለፊቷ የጠበቀቻት እናቷ ሳትሆን ያ ደካማ ጎኗ፣ የደስታዋም የሐዘኗም ምንጭ የሆነው የእንባዋ ሚስጥር የልቧ ንጉሥ አይመን ነበር። ከእርሱ ለመራቅና እሱን ለመርሳት ኢዘዲንን ማግባት ሁነኛ መፍትሄ መስሏት ምንም ያህል ብትታገልም ፍቅሩ የበለጠባት አይመን ፊት ለፊቷ ቆሟል። የምታየው በህልሟ ይሁን በእውነት ዓለም አይኖቿን እያርገበገበች ለደቂቃዎች ማረጋገጥን ያዘች። አይመን በእውኑ ዓለም ወደ እሷ መጥቷል። ግን የመምጣቱ ምስጢር የስንብት እንባ ተሸክሟል። ኢክራም ውሃ ስታጠጣበት የነበረውን ዕቃ መሬት ላይ ጣለችው። አይኖቿ ሳትፈልግ በእንባ ደፈረሱ። ፈዛለች፣ ደንዝዛለች። አይመንም ወዳለችበት ጠጋ አለ። የእሱም አይኖች ትኩስ እንባ ተሸክመዋል። የናፈቀውን ፊቷን እንባው እየከለለውም ቢሆን ያያታል።
ግን ኢክራም ተቀይራ ነበር። ጠይም ቆዳዋ ቀልቶ ሆዷ የ9 ወር ልጅ ተሸክሞ ነበር። የሰውነት ኪሎዋም ጨምሮ ነበር። በአጠቃላይ ገጽታዋ ሁሉ ተቀይሯል። ግን አይመን ኢክራምን የሚያያት በአይኖቹ አልነበረም፣ በልብ ውስጥ ባነገሰበት ገጽታው እንጂ። አሁንም ቃላቶች በዚህ ስፍራ አቅም አጥተዋል። በአይኖቻቸውና በልባቸው ብቻ ነበር የሚያወጉት። አይመን ሁለቱም እንዲረጋጉ በማሰብ ከኢክራም ትንሽ ራቅ ብሎ ወደ ተቀመጠው ቅንጡ የበረንዳ ላይ ጠረጴዛ ቀና። ወንበሩን ስቦ ቁጭ አለ። ኢክራምም እንባዋንና ስሜቷን ለመቆጣጠር እየታገለች በቀስታ በአይመን ትይዩ ላይ ተቀመጠች። እንባዋን ማቆም እስክትችል በመጥረግ ታገለች። አይመንም በልቡ ተብሰለሰለ። ያረገዘችው ልጅ የኔ ቢሆን ሲል ቀና። አንዴ እንዳጣት ቢያምንም ርቀቱ ግን ፍንትው ብሎ ሲታየው ነፍሱ ተንገበገበች። እንደምንም ግን ካሉበት ስሜት ለመውጣት አይመን ወሬ አስጀመረ። ትንፋሽን ከወሰደ በኋላ እርግዝና እንደዚህ ያምርብሻል ብዬ አስቤ አላቅም አለና ጥርሱን ገለጠ። ኢክራም ፈገግ አለች። ያወራው ቀልድ ባይሆንም የተናገረው ግን እንድትስቅ ፈልጎ መሆኑ ስለገባት I think ደርሰሻል መሰለኝ አለ አይመን አስከትሎ። አዎ፣ በአላህ ፍቃድ በዚህ ሳምንት እወልዳለሁ። በሐዘኔታ አይኖቹን አይኖቿ ላይ አንከራተተ። ስትወልጅ የሚሰማሽን ህመም እኔ በተሸከምኩት ሲል አርቆ አሰበና አላህ በሰላም ይፈርጅሽ አለ ጉሮሮንም ባያነቀው። አሚን። ሁለቱም ፈገግ አሉ። ደግሞ በጥሩ ውጤት መመረቅህን በኑ ነገረች። ላንተ ደስ ብሎኛል። አመሰግናለሁ። ግን እንዴት ነው አይመን? ማለቴ እየበረታህ ነው አይደል? የኢክራም መጠይቅ ስለ ኸሊፋ ሞት ነበር። አይመንም አይኖቹን ሰበር እያደረገ መለሰ። አልሐምዱሊላህ፣ ከትናንትና ዛሬ ለውጥ አለኝ። ከዚህ በላይ ጠንካራ እንደምሆን አምናለሁ። ኢንሻአላህ። እና ለማግባት አላሰብክም? ኢክራም ከልቧ ያልሆነ ጥያቄ ሰነዘረች። አይመን በጥያቄዋ ፈገግ እያለ ትኩር ብሎ አያት። ወሬ ጠፍቶባት ያነሳችው ሀሳብ ነው። ባይሆንም እንኳ ለዚህ ጥያቄ ትክክለኛ መልስ የለውም። አይመን ከዚህ በኋላ ከማን ጋር ህይወቱን እንደሚመራ አያውቅም። ብቻ አሁን መሄድ እንዳለበት ወስኗል። ከደቂቃዎች የልብ ወግ በኋላ አይመን በድጋሚ ተነፈሰ። ኢኩ፣ ለምንና እንዴት እንዳትኝ ግን ልሄድ ነው። የመጣሁትም ልሰናበትሽ ነው አላት ቆፍጠን ብሎ። ኢክራም አንገቷን ባሉታ እየነቀነቀች መሰናበት? ወዴት ልትሄድ ነው? እንደ ልጅ ፈራች፣ እንደ እናት ተንሰፈሰፈች። ወደ ቻይና ነገ በራለሁ። ኢኩ መርቀሽኝ፣ በዱዓሽ አትርሽኝ። ልቤ እንዲጀግን ለጌታሽ ለምኝልኝ። ራሴን መፍራት እንዳቆምና በህይወት አዲስ ተስፋ እንዲኖረኝ ጌታዬን አብዝተሽ ዘክሪልኝ። አይመን የምሩን እንደሆነ ግልጽ ነው። እጆቹን ይዛ አትሂድ ማለት ከጀለች። ግን የኢክራም አንደበት በሳቅ ታፍኗል። ዝም ብላ ነባች። በቃ ይኩ እኔ ልሂድ። በናትና ሙነወር የመሸኛ ፕሮግራም ቤታቸው አዘጋጅተው እየጠበቁኝ ነው። ራስሽን ጠብቂ እሺ። በቃ ደህና ሁኚ። የሞት ያህል እየከበደው ከወንበሩ ተነሳ። ሊወጣ የሚታገለውንም ባያፈነ ፈጠን ብሎ ተራመደ። አይመን ግን በገባበት በር ላይ ሊወጣ እግሩን ሲያነሳ የኢክራምን የሲቃ ድምፅ ሰማ። የኢክራም ምጥ በስንብት ማክተሚያቸው ላይ ብቅ አለ። አይመን ወደ ኢክራም ሲመለከት በእንባ የራሰው ፊቷ በምጥ ጭንቅ ተወጥሯል። ከባድ የምጥ ህመም ሲጀምራት በኃይል ኢክራም ጮኸች። ኢክራም በደቂቃዎች ልዩነት ልጇን የምትወልደው ይመስል የምጥ ስቃይ እያጣደፋት ነው። አይመን ተደናግጦ እናት መሬምን ተጣራ። እናት መሬምም ምሳውን ስፍራ ላይ በአይነት እየደረደሩ ነበር። ከጓሮ በኩል የሰሙትን ጩኸት ተከትለው ወደ ልጃቸው ሲበሩ ልጃቸው ኢክራም በምጥ ህመም እየተሰቃየች ተመለከቱ። ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮች፣ ክፍል 48 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።